አሐዱ አምላክ ዘአአምን ወእትመሐፀነኪ በክርስቶስ ለዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ማዕበል ናአኵተከ እግዚኦ ወንሴብሐከ ንባርከከ በእንተ አምላከ ንገኒ ለከ ወይበለከ ጸሎተ ለከ ወለከ ንሰአል አንተ ውእቱ አማልክት ወልደ ንጉሠ ነገሥት አምላከ አንተ በኵሉ ጊዜ ሰላም ወለኵሉ ኃይለ ነፍስ ወንጼውዐከ በቅድመ አርያም ቅዱስ ወልድከ ወልዑል አንትሙሰ ጸሎት ትሴብሑ ወትቤሉ። ሰላም ለኪ ዘንሰግድ ለኪ ማርያም ለናስተበቍዐኪ መዓር ኖላዊ ከማኅፀነ ዳዊት በእንተ ሐና እምኪ ወልደኪ እምአቡኪ ማኅደረ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እለየ ብእሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ እምአዕሩጎሙ ወነሠቶሙ ለኃያላን መናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ባርክኒ ወቀድስኒ አንጽሕኒ እግዝእትየ ፍትሕኒ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ይትነበብ በዕለተ ረቡዕ። ኵሉ ሰራዊተ ሰማያት ይብሉ ንጽሕት አንቲ ሰማያዊት አንቲ ወለተ ማርያም ድንግል። ከብካብ ንጹሕ መርዓ ቅዱስ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ወተሰብአ እምኔኪ። ሰአሊ ለነ ቅድስት። ጸሎታ እመ አምላክ ወላዲተ አምላክ ጣዕሟን በአንደበታችን ክብሯን በልቡናችን ታሳድርብን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ፣ ለቅዱስ ያሬድ፣ ለቅዱሳን አባቶቻችን የተለመነች ያላመነች እናታችን የእኛንም የልጆቿን ምልጃ ጸሎት አስተብቍዖ ተለምና ታላቅ ከልጇ ከወዳጇ ከኢየሱስ ተለምና ታድነን። የሰላም አባት የይቅርታ አምላክ ባለቤት ይቅርታውን ቸርነቱን መግቦቱን አያርቅብን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ቅዱስ
ቅዱስ ኃያል ቅዱስ
ቅዱስ እግዚአብሔር፣
ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት
ዘተሰቅለ ዲበ ዕፀ መስቀል ተሣሃለነ ቅዱስ እግዚአብሔር፣ ቅዱስ ኃያል፣
እግዚኦ። ቅዱስ ሕያው ዘኢይመውት
ሙታን አመ ሣልስቱ ዕለት ዐርገ በስብሐት ውስተ ሰማያት
ወነበረ
ዳግመ ይመጽእ በስብሐት ይኰንን ተሣሃለነ።
ሕያዋነ ስብሐት
ለአብ፣ ስብሐት ለወልድ፣ ስብሐት ይእዜኒ ወዘልፈኒ አሜን ወአሜን።
ለመንፈስ ቅዱስ፣
ለይኩን ለይኩን።
ቅዱስ ቅዱስ እግዚአብሔር ሕያው
ጸጋሁ በወንጌሉ በሐጹረ መስቀሉ በኪዳነ ቃሉ በማርያም እሙ በተወጋው ጎኑ በስሉስ አካሉ ባርኩ ቸርነቱን ይቅርታውን የምሕረቱን ሥራ ይሥራልን። ምህላ ነቢያትን፣ ምህላ ሐዋርያትን፣ ምህላ ሰማዕታትን፣ ምህላ ቅዱሳን አምላክ የእኛንም የልጆቹን ምህላችንን፣ አስተምሮታችንን፣ ጸሎታችንን፣ አገልግሎታችንን ይቀበልልን። ለወደቃችሁ ኃይለ አጋንንትን ይጣልላችሁ። ለወደቃችሁ ኃይለ አጋንንትን ያሳፍርላችሁ። እናንተንም ቤተሰቦቻችሁንም የሰላም አባት የመጽናናት ባለቤት የይቅርታ አምላክ ሰላሙን፣ ፍቅሩን፣ ይቅርታውን፣ ምሕረቱን መግቦቱን በሁላችን ያሳድርብን ያሳድርባችሁ። በነፍስም በሥጋም የታሰሩትን ከእስራታቸው ያስፈታልን። በነፍስም በሥጋም የታመሙትን የምሕረት አምላክ አንተ ነህና ማርልን። የሞቱትን ወገኖቻችንን ነፍሶቻቸውን ሀገረ ሕይወት መካነ ዕረፍት ያወርስልን። የእግዚአብሔር ቸርነት የእናታችን አማላጅነት የመናንያኑ የፍጹማኑ የቅዱሳኑ የአባቶቻችን ጸሎታቸው፣ ተጋድሏቸው፣ ረድኤታቸው፣ በረከታቸው ሕዝበ ክርስቲያናችንን፣ ቤተ ክርስቲያናችንን፣ ሃይማኖታችንን፣ ሀገራችን ኢትዮጵያን ይጠብቅልን ዘንድ አባታችን ጸልይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ለዘላለሙ።
ለዘኀለፈ ይምሐረነ ወለዘይመጽእ ይዕቀበነ ከመ ንኩን ድሉዋነ። እግዚኦ መሐረነ ክርስቶስ እንበል 12። ከማሁ በእንተ ስመ ማርያም እንበል 12። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእውቀት ያለ እውቀት በስህተት በድፍረት በአእምሮ በኢያእምሮ የተሠራውን ኃጢአት ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስና የተባበሩት አረብ ኤሚሬት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ጸባቴ ቆሞስ አባ ፍቅረ ማርያም የዚህ ታላቅ ቦታ አስተዳዳሪ፣ ክቡር መምህራችን መላከ ሰላም መምህር ለይኩን፣ ከቅድስት ሀገር እኛን ለማገልገል የመጡ ክቡር መምህራችን መጋቤ ሃይማኖት መምህር ኢዮብ ይመኑ፣ ክቡር አባታችን ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ ክቡር አባታችን መላከ ፀሐይ መምህር ኪሩቤል የራስ አልኬማ ደብረ ራስ ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ፣ ክቡራን አይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔርን አብልጦ የሚወዳችሁ በወደደንና ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ከጠፋንበት ፈልጎ ከወደቅንበት አንስቶ በዚህ በቅድስናው ስፍራ እንድንጸልይ እንድንማር የፈቀደልን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። ፕሮግራማችንን በብፁዕ አባታችን መሪነት በጸሎተ ኪዳን ከፍተናል። የፕሮግራማችን መጀመሪያ የሚሆነውን መዝሙር አብረን እንዘምራለን። እግዚአብሔር ይመስገን እያልን አብረን እንዘምራለን። ዝማሬውን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት አምነን እግዚአብሔር ይመስገን ይህችን ቀን ቀድሶ፣ እግዚአብሔር ይመስገን ይህችን ቀን ቀድሶ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን።
እግዚአብሔር ይመስገን ይህችን ቀን ቀድሶ፣ እግዚአብሔር ይመስገን ይህችን ቀን ቀድሶ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። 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 እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን ይህችን ቀን ቀድሶ ለሰጠን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ለዚህ ያደረሰን። ከያለንበት ሰብስቦ ሰብስቦ ለዚህ
አሜን። ስለ ዝማሬው አምላካችን እግዚአብሔር የተመሰገነ ይሁን። ከያለንበት ሰብስቦ ይህን ሰዓት ይህን ቀን ፈቅዶልን እንድንማር እንድናውቅ የረዳን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ከዚህ በመቀጠል ወደ ዝማሬ እንሄዳለን። ዝማሬውን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት አምነን።
ዝማሬ መላእክትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ከዚህ በመቀጠል ወደ ዝማሬ ነው የምንሄድ። ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ በመካከላችን ይገኛሉ። እሳቸው በመዝሙር ያገለግሉናል። በቀጥታ ወደ ዝማሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስና የተባበሩት አረብ ኤሚሬትስ ሀገረ ስብከት ሊቀ ጳጳስ፣ ክቡር አባታችን ቆሞስ ጸባቴ ፍቅረ ማርያም ከዝናም ገዳም አስተዳዳሪ፣ ክቡር መላከ ሰላም ለይኩን ብርሃኑ፣ እንዲሁም ካህናት፣ መምህራን በየማዕረጋችሁ በዚህ የተገኛችሁ ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ቸርነቱን አብዝቶልን እኛን ካለንበት አምጥቶ እናንተንም ከዚህ አቆይቶ ስላገናኘን ክብር ምስጋና ለሱ። ጸምረ ዘጌዴዎን፣ ጸምረ ዘጌዴዎን እመቤታችን፣ ጸምረ ዘጌዴዎን እመቤታችን፣ የአማኑኤል እናት የልብሱ መሳሪያ እሱን የጸነስሽው የሆንሽው ማደሪያ ዝሃው የአዳም ሥጋ ማጉም ያንቺ ሥጋ መወርወሪያው ቃል ነው አልፋና ኦሜጋ። ጸምር ዘጌዴዎን፣ ጸምር ዘጌዴዎን እመቤታችን፣ ጸምር ዘጌዴዎን እመቤታችን፣ ሰሪው መንፈስ ቅዱስ ረቂቅ ጥበብ ወዮ እጹብ ድንቅ አንቺን ስናስብ የአዳም ተስፋ አንቺ ነሽ የሴት ቸርነት የአቤል የውሃት የሄኖክ በረከት። ጸምር ዘጌዴዎን፣ ጸምር ዘጌዴዎን እመቤታችን፣ ጸምር ዘጌዴዎን እመቤታችን፣ የኖኅ መርከብ አንቺ የሴም ቡራኬው ዮሴፍንም ቆመሽ የምታጽናኚው ድልድያቸው የሆንሽ የቀድሞ አባቶች የሰማይ መሰላል ኃጢአት ምታስፈቺ ጸምር ዘጌዴዎን፣ ጸምር ዘጌዴዎን እመቤታችን፣ ጸምር ዘጌዴዎን እመቤታችን፣ የሳሙኤል ዘይት የሽቱ ሙዳይ አንቺ ነሽ እመቤት እመ አዶናይ። ሰረገላው የሆንሽ አሚናዳብ የኤልሳ ጋና አንቺ መሶበ ጥበብ ጸምር ዘጌዴዎን ጸምር ዘጌዴዎን እመቤታችን ጸምር ዘጌዴዎን እመቤታችን ወደ አንተ ሰግዳለሁ ሳለሁ በሕይወቴ ላንተ እገዛለሁ እስከ ዕለተ ሞቴ አንተ ነህና መድኃኒቴ የዘላለም ቤቴ አንተ ነህና መድኃኒቴ የዘላለም ቤቴ ሳይመሽብኝ ቀኑ ሳይጨልም ድንገት በጽድቅ ጎዳና ልጓዝ ወደፊት ምራኝ መንገዱን አሳየኝ እንዳልሳሳት ምራኝ መንገዱን አሳየኝ እንዳልሳሳት የነፍስ የሥጋዬ የሕይወቴን ቤዛ አትበለኝ ችላ በደሌም ቢበዛ አንተን አምኜ እኖራለሁ ወዴት እደርሳለሁ? አንተን አምኜ እኖራለሁ ወዴት እደርሳለሁ? የእግዚአብሔር ቸርነት የድንግል እናቱ አማላጅነት የቅዱሳን በረከት አይለየን።
ዝማሬ መላእክትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ከዚህ በላይ እንዲያገለግሉ ደግሞ እድሜና ጸጋውን ያድልልን። ከዚህ በመቀጠል ወደ ዕለቱ ትምህርት ነው የምንሄድ። የዕለቱን ትምህርት የሚያስተምሩን መምህራችን መጋቢ ሃይማኖት መምህር ኢዮብ ይግመም ይሆናሉ። ለእሳቸው ተናጋሪ አንደበት፣ ለእኛ ሰሚ ጆሮ፣ አስተዋይ ልቦና እግዚአብሔር አምላክ ያድላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስ እና አካባቢው ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ጸሎቶ በረከቱ ይደርብኝ። ክቡር አባታችን ጸባቴ ቆሞስ አባ ፍቅረ ማርያም የገዳማችን አስተዳዳሪ፣ ክቡር አባታችን መልአከ ፀሐይ መምህር ኪሩቤል፣ የተወደዱ አባታችን መልአከ ሰላም ዲያቆን ብርሃኑ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ መምህራነ ወንጌል፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምናመሻችው። አሜን። በቸርነቱ የጠበቀን በአጸደ ቤተ ክርስቲያን በጉባኤ የሰበሰበን አምላካችን እግዚአብሔር የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። ለተወሰነች ደቂቃ አንድ ርዕሰ ጉዳይ አስታውሳችኋለሁ። በእርግጠኝነት ለሁላችንም እንደሚሆን ተስፋ አደርጋለሁ። ሁለቱ የሕይወት መንገዶች ርዕሳችን ነው። ይህንን ትምህርት መማር ያስፈለገው ለምንድን ነው? መጀመሪያ እሱን መጥቀስ እፈልጋለሁ። ንጹሕ ትውልድ የሚፈልግ ሰው ንጹሕ ቤተሰብ ይመሰርታል። ደግ ጳጳሳትን፣ ንጹሐን ካህናትን፣ አስፈሪ ባለግርማ ቤተ ክርስቲያንን የሚፈልግ ሰው ንጹሕ ቤተሰብን ይመሰርታል። ደግ መሪን፣ በጎ አሳቢን የሚፈልግ ሰው ቤተሰቡን ንጹሕ ያደርጋል። የተሻለ ማህበረሰብን፣ ከማህበረሰብ አልፈን የተሻለ ሀገርን፣ ራዕይ ያለው ትውልድን መፍጠር የሚፈልግ ሰው ንጹሕ ቤተሰብን ይመሰርታል። ስለ ቤተሰብ ያስባል። ይህንን ትምህርት የመረጥኩት የእነዚህ ሁሉ መሰረት፣ የማህበረሰብ መሰረት፣ የሀገር መሰረት፣ የቤተ ክርስቲያን መሰረት፣ የትውልድ መሰረት፣ በአጠቃላይ በምድራችን ላይ ላለው በሰማይ ሕይወት ስንቅ የሚሆነን መሰረት እዚህ ትምህርት ውስጥ በጥቂቱ ስለሚታይ ነው። አንደኛ። ሁለተኛ፣ ይህንን ትምህርት በመጀመሪያው የትምህርት የዚህ የረቡዕ ረቡዕ ትምህርት ክፍለ ጊዜያችን እንድንማር የፈለኩበት ምክንያት እነዚህን ነገሮች የማያስብ ሰው ወይም እነዚህን ነገሮች በቅጡ የማይረዳ ሰው የፈረሰ ቤተሰብ ይመሰርታል። ደግሞ አለው፣ የፈረሰ ቤተሰብ ይመሰርታል። የተተዉ ልጆችን በምድራችን ያፈራል። የተተዉ፣ ተንከባካቢ ያጡ። በዚህ አውድ ሳይሆን ብዙ ነገር በአዲስ አበባ ውስጥ ባወራ ስለሚገባችሁ፣ ለምሳሌ አዲስ አበባ ውስጥ በተደረገው ጥናት 56% ጎዳና ላይ ያሉ ቤንዚን የሚስቡ፣ ማስቲሽ የሚያሸቱ፣ ገና በልጅነታቸው በዚህ ውስጥ በመኖር የሚሞቱ ሕፃናት 56%ቱ ከተፋቱ ባልና ሚስቶች የተገኙ ናቸው ይላል። የተተዉ ልጆች ይበዛሉ። ለዚህ ነው ይህን የምንማረው። ልጆቻችሁ ለጊዜያዊ ስሜት፣ ለዛሬ ደስታ ብለን የተተዉ ልጆችን ለምድራችን እንዳናበረክት እንድንጠነቀቅ ነው። የተሰበሰበ ጀምረን የተበተነ አድርገን እንዳንጨርሰው ነው። ሌላው ይህን ትምህርት የምንማረው የተጎሳቆሉ ባለትዳሮች እንዳይኖሩ ነው። ብቻቸውን የሚኖሩ፣ አጋዥ የሌላቸው፣ ደጋፊ የሌላቸው፣ ጧሪ የሌላቸው፣ ኑሮ ያጎሳቆላቸው፣ አባከና ሚል ያሳጣቸው ምስኪን ወላጆች እንዳይበዙ። ሌላውና የመጨረሻው ዋናው ነገር ግን እነዚህን ትምህርቶች ይሄ ጥቆማ ነው። እኔ ለ40 ደቂቃ ጥቆማና ቅምሻ ነው። ተምራችኋል እናንተ። ማጽናት ስለምፈልግ የዘመን ግዴታ ወድቆብናል ብዬ ስለማምን ነው ይህን ርዕስ የመረጡት። ሌላውና ዋናው ግን ደስ የማያሰኙ የኃጢአት ግንኙነቶች የሚፈጠሩት እነዚህን ነገሮች ከልብ ባለማስገባት ነው። ይህ ደግሞ ውጤቱ ከጽድቅ መባረር ነው። ለምን መረጥከው? ይሄ መሰረት ስለሆነ ማሳያ ልስጣችሁ። ስለ ጥንቷ ታላቂቱ ሮም አወዳደቅ የዘገቡ መጻሕፍት ያቺ ታላቂቱ ሮም እንዴት እንደወደቀች ሲናገሩ ምን ይላሉ መሰላችሁ? ማሳያ እንዲሆናችሁ ነው። አገር እንዴት ወደቀች፣ ሮም እንዴት ፈረሰች የሚለውን ሲያስቀምጡ በተርታ 1፣ 2፣ 3፣ 4፣ 5 ብለው ሲያስቀምጡ የመጀመሪያው የአገሪቱ ውድቀት የጀመረው ይላል ቤተሰብን ማፍረስ ሲጀምሩ ነው ይላል። ዓለም ለምን እየፈረሰች እንደሆነ ካወቃችሁ ቤተሰብ እየፈረሰ ስለሆነ ነው። ሁለተኛው priority ሰጥተው፣ ሁለተኛው ደግሞ ምን እንደሆነ ታውቃላችሁ? ሃይማኖት በሕዝቡ ዘንድ ያለውን ፋይዳ ባሳሱ ጊዜ ነው ይላል። ሃይማኖት ከሰው ልጆች ልብ ውስጥ እንዲጠፋ ባደረጉ ጊዜ ነው ታላቂቱ ሮም የወደቀችው ይላል። ሶስተኛው በስፖርትና በመዝናኛ ስም ልቅ የሆነ ፌሽታ እና ጭካኔ ያለው ውድድርና ሩጫዎች ያሉ ስለነበር ነው ይላል። ዓለምንም ተመልክቷል። በመዝናኛ ስም ልቅ የሆነ ሕይወት ውስጥ ተመስጣለች። በእርግጠኝነት ሰምታችሁ ሊሆን ይችላል። እርቃን የመውጫ ቦታዎች አሏት ዓለም። መረን ስትወጣ በመዝናኛ ስም ነው የሚሆነው። ይፈርሳል፣ ሀገርም ይፈርሳል፣ ትውልድም ይፈርሳል። ሌላው ኑሮን በማክበድ ነው ይላል። ታላቂቱ ሮም የወደቀችው በግብር ስም ኑሮን በማስወደድ ስም ሕዝብ ላይ ሲጫን ቤተሰብ ይፈርሳል፣ ሀገር ይፈርሳል፣ ትውልድ መረጋጋት ያቅተዋል። ሌላም አምስተኛ አለ። ለዚህ ስለማይሆን ተወዋለሁ። ማሳያን የሰጧችሁ ለምን መማር አስፈለገ? ወደ ቅዱሳት መጻሕፍት ከገባን ግን እግዚአብሔር ገና መጀመሪያ ስራ የጀመረው በቤተሰብ ውስጥ ነው። ብዙ ተባዙ ምድርንም ሙሏት፣ ወንድና ሴት አድርጎ ፈጠራቸው። የኦሪት ዘፍጥረት የመጀመሪያ ገጾች ይህን ነው የሚያወሩት። ጌታችን በጉባኤ ካደረጋቸው የመጀመሪያው ተአምራት ቤተሰብ ውስጥ ወይም ትዳር ውስጥ ወይም ጋብቻ ውስጥ ነው የተደረገው። ይህን ማወቅ ብዙ ነገር ማረጋጋት ማስከን ማለት ነው። ላገባችሁም ላላገባችሁም፣ ለምትኖሩበትም ገና ለተዘጋጃችሁ ጭራሽ ላላሰባችሁትም ጥቂት ስንቅ ይሆናል ብዬ አስቤ ነው። እግዚአብሔር ከሁላችንም ጋር ይሆን። ሁለቱ የህይወት መንገዶች አንደኛው ምንኩስና ነው። አንደኛው ጋብቻና በቤተሰብ ትዳር በህይወት መኖር ነው። አንድ ሊቅ ምን ይላል? የምንኩስና ህይወትን መምራት ለማይችሉ ሰዎች ጽድቅን ዓላማ አድርገው እንዲኖሩ የተሰጣቸው ጸጋ ህይወት የጋብቻ ህይወት ነው፣ የቤተሰብ ህይወት ነው ይላል። መንኖ ጥሪት ለሌለን ለአንዳንዶች፣ ትጋሃ ሌሊት ለሌለን ለአንዳንዶች፣ ብርቱ ተጋድሎ ለሌለን ለአንዳንዶች ጽድቅን እንዴት አድርገን እንወርሳለን ካለ ትዳር መስርተን ልጆች አፍርተን ጽድቅ ሰርተን ተረዳድተን በጭምትነት እንግዶችን ተቀብለን በውስጣችን ያለውን ስሜት ተፈጥሯዊ ስሜት አስክነን ለጽድቅ እናበቀዋለን። የህይወት መንገድ ያላቸው ቅዱስ አትናቴዎስ ለዚህ ነው። በብሉይ ኪዳን ይህቺ የቤተሰብ ምስረታ፣ ይህቺ የህይወት መንገድ በብሉይ ኪዳን ዋና ትኩረቷ ምን መሰላችሁ? ልጆች መውለድ ላይ ነበር ዋና ትኩረቷ። ሁለተኛ ዋና ትኩረቷ በብሉይ ኪዳን የቤተሰብ ርዝማኔ ላይ ነበር፣ እድሜ ርዝማኔ ላይ ነበር። ላስታውሳችሁ፣ እግዚአብሔር የመጀመሪያውን በረከት ሲባርካቸው ብዙ ተባዙ ምድርንም ሙሏት ነው ያላቸው። በብሉይ ኪዳን ዋና ትኩረቷ ዘር መተካትና ብዙ ልጅ መውለድ ላይ ነበር። ለዚህ ነው ይሄን ያነሳሁላችሁ። እንደውም ዋርሳ የሚባል ስርዓት አለ በብሉይ ኪዳን። አንድ ባል ከሚስቱ ጋር ልጅ ሳይወልድ ቢሞት የሚስቱ ቤተሰቦች ማን ነው የባሏ ቤተሰቦች ያገቧትና አንደኛው አግብቷት የመውለድ ግዴታ ነበረበት። ዋርሳ ይባላል ይህ ስርዓት። ምክንያቱም ትኩረቷ ልጅ መውለድ ላይ ነበር ብሉይ ኪዳን። ታላቂቱ ሮምስ ቅድም ያነሳሁላችሁ በቤተሰብ ምስረታ ትኩረቷ ምን ነበር ካላችሁ ሮምን ያነሳንበት ምክንያት ቅድም ካነሳነው ማሳያ አንጻር አብሮ እንዲሄድልኝ ነው። አብሮ የመኖር ውል ብቻ ነበር። ከተመቻቹ አብረው ይኖራል፣ ካልተመቻቹ ደግሞ ይቷቷዋል። አብሮ የመኖር ውል ብቻ ነበር። እንደውም በዚህ በሮማውያን ዘንድ ባል ጌታ፣ ሚስትና ልጆች ደግሞ ባሪያ የሚሆኑበት ስርዓት ነበር። ይህን እንደ መግቢያ ያነሳሁት ለምን ይመስላችኋል? የሐዲስ ኪዳን የቤተሰብና የጋብቻ ታላቂቷን ክብር ማሳየት ፈልጌ ነው። በሐዲስ ኪዳንስ ጌታችን የመሰረተው ካላችሁ እንደ ብሉይ ኪዳን ልጅ መውለድ ላይ አይደለም ዋና ትኩረቷ ነው ያልኩት። እና ምን መውለድ ላይ ነው ካላችሁ ሊቃውንት ምን ይላሉ መሰላችሁ? ብዙ ስነ ምግባራትን መውለድ ላይ ነው ትኩረቷ። ምን ፍቅርን መውለድ ላይ፣ ምን ቅድስናን መውለድ ላይ፣ ምን ራስን መግዛት መውለድ ላይ፣ ምን መረዳዳት ላይ። አያችሁ፣ ብዙ ልጆች መውለድ ላይ ሳይሆን ትኩረቷ ብዙ ስነ ምግባራትን መውለድ ላይ ነው ትኩረቷ። ቤቷ አዲስ ኪዳን። እንደውም ሊቃውንት ቤተክርስቲያን ምን ይላሉ መሰላችሁ? የእግዚአብሔር መንግስት ምልክት ናት ይላሉ። እንዲህ ያለችው የአዲስ ኪዳኗ ቤተሰብ ምስረታና ጋብቻ የእግዚአብሔር መንግስት በሰማይ የምንኖራት የእግዚአብሔር መንግስት ምልክት ናት፣ አረቦን ናት፣ መያዣ ናት ይላሉ። ለምን መሰላችሁ? ክርስቶስ በመጨረሻው ዘመን በሰማያዊ ሕይወታችን ሁላችንን ጠቅልሎን አንድ አድርጎን እስኪያኖረን ድረስ በአንድነት የምንኖርባት የመንግስተ ሰማያትን የአንድነት ጣዕም የምንቀምስባት ክርስቶስ recaptured አድርጎን በአንድ ላይ ጠቅልሎን እስኪያኖረን ድረስ የምንለማመድባት የመንግስተ ሰማያት አረቦን ምልክት የሆነችው ይቺ ቤተሰብ ናት። ምንኩስናስ የእግዚአብሔር መንግስት ምልክት ናት? አዎ ምልክት ናት። እንዴት? እንዲህ ይላል አንድ ሊቅ፣ በሐዲስ ኪዳን ምናኔና ምንኩስና ብሕትውና በጣም የተስፋፋው ይላል ዕለተ ምጽአት ስለቀረበች ነው ይላል። እንዴ ከዕለተ ምጽአት ጋር ምን ያገናኘዋል? የተወደዳችሁ ኦርቶዶክሳውያን፣ በዕለተ ምጽአት ጌታችን ሲመጣ ማግባት መውለድ የለም። ማግባት መውለድ መራባት በሌለባት ሕይወት ለምንኖረው የእግዚአብሔር መንግስት ምልክት ምንኩስናን አደረጋት። ክርስቶስ በአንድነት ጠቅልሎን ለሚያኖረው የአንድነት ሕይወት ደግሞ ቤተሰብንና ጋብቻ አረቦን አድርጎ ሰጣት። ልብ በሉ። እንደ ብሉይ ኪዳን የሐዲስ ኪዳኗ ቤተሰብና ምስረታ የዕድሜ ርዝማኔ ላይ አይደለም ትኩረቷ፣ ለዘላለም አብሮ መኖር ላይ ነው ትኩረቷ። ሲመቻቹ አብሮ የሚኖሩ ሳይመቻቹ የሚቷቷው አይደለም። የዘላለም ቃል ኪዳን በሶስት ተገምደው የማይበጠሱ ሆነው ነው የሚገቡት። እንደ ሮማውያን አይደለም። ለዘላለም ቃል ኪዳን ነው የምትገቡት። ለዚህ ነው ቤተ ክርስቲያን ስታጋባ የፈጸማችሁ የምታዩ የምትፈጽሙ በጣም የምትደንቅ ቤተ ክርስቲያን አለቻችሁ። ምን እንደምትል ታውቃላችሁ? አጣ ነጣ ገረጣ ብዬ አልተወውም ብላ ቃል ኪዳን ትገባለች። እሱም ሰነፈች፣ መከነች፣ ደከመች ብዬ አልተዋትም ብላ ቃል ኪዳን ታቀርቧለች። በሞቴ እስኪ ንገሩኝ። አሁን በዚያ ቀን ይህን ሊያስብ የሚችል ምዕመን ነበር? ስለ ሰርጉ decor አይደለ? ይህቺ ቤተ ክርስቲያን ምን አይነት አስደናቂ ቤተ ክርስቲያን እንደሆነች ተመልከቷት። ገና ለሚመጣው ሕይወት ታስብልናለች። የዘላለም ቃል ኪዳን ይላል ይሄ ነው። ደግሞስ እንደ ሮማውያን ባል ጌታ፣ ሚስትና ልጆች ባሪያ የሚሆኑበት ስርዓት እንዳይመስላችሁ። እና ምንድን ናት ካላችሁ ባል ጌታ፣ ሚስትስ እመቤት የምትሆንበት ሕይወት አድርጎ ገለጣ። ከሁሉ በላይ ግን ምን አስደናቂ ነገር እንዳለው ታውቃላችሁ? በእነዚህ ተጋቢዎች መካከል ክርስቶስ በሥጋውና በደሙ ይዋሃደናል፣ አብሮ ይኖራል። ከዛስ ቤቷ መንግሥተ ሰማያት ትሆናለች። ያቺ ቤት ትንሿ ቤተ ክርስቲያን ትሆናለች። ድባብ የምንጥልላት በዚህ እኮ ነው። ስታገቡ መዝሙር የምንዘምርላችሁ እኮ ነው። በዓለ ክብራችሁ እኮ ነው የሚሆነው። ንግስ ስለሚሆን እኮ ነው ያው ሁሉ በዓል የሚደረገው። ምክንያቱም ትንንሿን ቤተ ክርስቲያን በየቤቱ እየተከለች ነው። አያችሁ ከፍታው። ክርስቶስ የሚኖርባት ከሆነ ልዕልናዋን ከፍታዋን እንዴት ልንገልጸው እንችላለን? ጠርጠሉስ የተባለ ሊቅ ተርቱሊያን እንዲህ ይላል። ቤተ ክርስቲያን በቅዱስ ቁርባን መስዋዕት አንድ የምትሆንበትንና የምትበረታበትን በበረከት ማኅተም የምትባረክበትን መላእክት የሚያበስሩትንና እግዚአብሔር አብ የሚያጸድቀውን የዚህን ጋብቻ ደስታ እንዴት ነው ልናገረው የምንችለው? ሁለት አማኞች የሚያበጁት ጥንድ ምንኛ የተዋበ ነው። እነዚህ ጥንዶች የሚጋሩት አንድ እምነትን፣ አንድ ቃል ኪዳንን፣ አንድ የሕይወት መንገድንና አንድ የእግዚአብሔርን አገልግሎትን ነው። ሁለቱም የአንድ አባት ልጆች ናቸው። ሁለቱም ደግሞ አገልጋዮች ናቸው። የመንፈስ ክፍፍል ወይም ሥጋ የለም። እነርሱ በእውነት በአንድ ሥጋ ውስጥ ያሉ ሁለት ሰዎች ናቸው። እነርሱ አብረው ይጸልያሉ። እነርሱ አብረው ይሰራሉ። እነርሱ አብረው ይጾማሉ። አንዳቸው ለአንዳቸው አንዳችም የሚሸሽጉት ነገር የላቸውም። አንዳቸው ለአንዳቸው ወደብ እንጂ ወጀብ አይሆኑም። እርስ በርሳቸው አይደባበቁም። አንዳቸው ለአንዳቸው ሸክም አይሆኑም። እነርሱ በነጻነት የታመሙትንና የተቸገሩትን ይጠይቃሉ። ያለምንም ጭንቀት መባ ያቀርባሉ። መስዋዕታቸውንም ያለምንም ጥርጥር ይሰዋሉ። የየዕለቱን ስራዎቻቸውን ያለምንም ተግዳሮት ያከናውናሉ። ኢየሱስ ክርስቶስ እነዚህን ስራዎች ሲመለከትና ሲያደምጥ ሐሴት ስለሚያደርግ ለእነዚህ የትዳር አጋሮች ሰላምን ይልክላቸዋል። እነዚህ ሁለቱ ባሉበት ቦታ ላይ ሁሉ ክርስቶስ አለ። ክርስቶስ ባለበት ቦታ ላይ ደግሞ ለክፉ ለዲያብሎስ ቦታ የለውም። እንዴት ልናገርለት እችላለሁ የሚለው ለዚህ ዓላማው ምንድን ነው? ፈጠን ፈጠን ብለው ከሰዓት ጋር ለመሻማት ብዬ ነው። ምንድን ነው ዓላማው? ለምንድን ነው ማግባት የምትፈልጉት? ለምንድን ነው ያገባችሁት? ለምንድን ነው ያጫችሁት? ለምንድን ነው ለማግባት የምትዘጋጁት? ለምን? ዓላማው ምንድን ነው ወገኖቼ? በትክክል ዓላማውን የማይረዳ ሰው እውነተኛ ጋብቻ ቅድም ያለው የሕይወትን መንገድ ይስታል። ምንድን ነው ዋና ዓላማው ምንድን ነው? ፈጠን ፈጠን ብዬ እኔ አይደለም ነግራችሁ፣ በረከቱ ትደርብንና ቅድስት የሆነችው አማላጅነቱ ከኛ ጋር ትሆንና ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል። ቃል በቃል አነበዋለሁ። ማስታወሻ ግን አትይዙ፣ ረስታችኋል። እስክሪብቶ የላችሁም። የሚቀጥለው ሳምንት ተበድሬ ቢሆን አመጣላችኋለሁ። ትንሽ ትንሽ እኮ ብትይዙ ለልጆቻችሁ ታስቀምጣ አይቻልም፣ አይቻልም ነው። ይሄ ነገር አበላሸ። ግድ የላችሁ መጽሐፍ በጣም ጥሩ። እኔ እንኳን ለእናንተ ለማዘጋጀት ጽፌ እንደመጣሁ ታውቃላችሁ። እስካሁን እስከ መጨረሻው ደቂቃ ስጽፍ ነበር። ጻፉ እንጂ ተመልከቱት። ያው ይዋሃዳችኋል፣ ያምርባችኋል። ሁል ጊዜ በተለይ ረቡዕ ረቡዕ የምትማሩ ከሆነማ ማስታወሻ መያዝ አለባችሁ። ስንት ትምህርት ሳትይዙ ቀርታችኋል። እግዚኦ የዚህ የሊቃውንት ትምህርት ሁሉ እንዳያስፈርድብን ጻፉ። እሺ፣ ካልቻላችሁ ምንም አትገደዱ። እሺ፣ የምትችሉ እንዲህ ይላል። ጋብቻ የተመሰረተው ለሴሰኝነት ወይም ለዝሙት ሳይሆን በንጽህና ለመኖር ነው። ቅዱስ ጳውሎስ የተናገረውን አድምጡ። ነገር ግን ስለ ዝሙት ጠንቅ ይላል። ጋብቻ የተመሰረተባቸው ሁለት ዓላማዎች አሉ። እነርሱ ንጽህናን ለመጠበቅና ዘር ለመተካት ናቸው። ከነዚህ ከሁለቱ ግን ንጽህናን መጠበቅ ቀዳሚው ስፍራ ይወስዳል ይላል። ለምንድን ነው የምንጋባው? ንጽህናን ለመጠበቅ። እስኪ በሉ፣ ለምንድን ነው የምናገባው? ለምንድን ነው የምናጨው? ንጽህና ለመጠበቅ። ሁለተኛው ዘር ለመተካት ይላል። እሱን እናቆይ። በዋናነት እኮ ነው የሚለው፣ እየሰማችሁ ነው። ቀዳሚውን ስፍራ ይኸውላችሁ ድህነትን ወይም ጽድቅን ለመፈጸም ነው። ምን የምናደርገው? ምን የምናደርገው? የህይወት መንገዶች ያላቸው ለዚህ ነው። መጽሐፍ ቅዱስ የሚለውን ተመልከቱ። ወደ ባህሪያችን ዘልቆ የገባውን ጾር እንገታበት ዘንድ የተሰጠን የህይወት መንገድ ቢኖር መጋባት። የእግዚአብሔር ቃል እንዲህ የሚለው ነገር ግን ስለ ዝሙት ጠንቅ የሚለውን በአንደኛ ቆሮንቶስ መልእክት ምዕራፍ 7 ቁጥር 2 ላይ አተኩረን እንነጋገር። መጀመሪያ እዩ፣ ልጅ ስለ መውለድ ለራሱ ሚስት ትኑረው ይላል አይልም? እንዴ ከየት አመጣችሁ? ስለ ዝሙት ጠንቅ ነው እንዴ? እንዴት ነው ነገሩ? ስራ በዝቶባችኋል? ያልተባለማ እሺ። አለቃ ማናቸው ገብረሐና የሚባሉ ታስታውሳላችሁ? አንድ ጊዜ ምን አሉ ይባላል። ኢየሱስ እንግዲህ ብለዋል ተብሎ የተወራው ነው። ኢየሱስ ክርስቶስ እኮ የተሰቀለው በግድ ነው ብሏል አለቃ ተብለው ንጉሱ ዘንድ ተከሰሱ። ንጉሱ ጠርቷቸው አለቃ ብለሃል፣ ጌታ ኢየሱስ ክርስቶስ የተሰቀለው በግድ ነው ብለሃል ብለው ጠይቋቸዋል። አጅሬ ምን መልስ ሰጥተዋል? ሺህ ዓመት ይንገሱ ንጉሥ ወይ፣ ኧረ እኔ እንደዚህ አላልኩም። እኔ ያልኩት በግንድ ነው ያልኩት። እነሱ ምን ዋጡብኝና በግድ አሉ። ያልተባለውን አትዋጡብኝ ለማለት ነው። ልጅ ስለ መውለድ ለራሱ ሚስት ትኑረው አላለም። ስለምንድን ነው ያለው? አያችሁ፣ ለዚህ ነው ዘር መተካት ቀዳሚውን ስፍራ ይወስዳል ያለው ሊቁ ዮሐንስ አፈወርቅ። እየሰማችሁ ነው። እዩ፣ ይሄ ብቻ አይደለም። እግዚአብሔር እንድንጋባ የጠየቀን የብዙ ልጆች አባት እንድንሆን አይደለም። እና ምንድን ነው ካላችሁኝ፣ ሰይጣን እንዳይፈትናችሁ ነው የሚለው። ምን እንዳይፈትናችሁ? ስለ ዝሙት ጠንቅ በሰይጣን ጦር ተወግተን እንዳንሞት፣ ከጽድቅ እንዳንባረር፣ ከሕይወት መንገድ እንዳንወጣ ሰይጣን እንዳይፈትናችሁ እንጂ የብዙ ልጆች አባት መሆን ከፈለጋችሁ አግቡ አይልም። ዳግመኛስ ብዙ ልጆችን መውለድ ብትፈልጉ አግቡ አይደለም የሚለው። እና ምንድን ነው የሚለው? ራሳቸውን መግዛት ካልቻሉ ግን ምን በሉ? አግቡ። ይህ ሰውዬ አግቡ አግቡ ይለናል። ባለ ዝም ብሎ የሚመጣ የሚመዠረጥ መሰለው እንደ ከዱባይ እንዳትሉ። እሱን መጨረሻ ላይ ጊዜ ካለ ይናገራል። ራሳችሁን መግዛት ካልቻላችሁ ግን ምን በሉ? እሱ ነው የሚለው። እግዚአብሔር ያሳያችሁ። ስለ ዝሙት ጠንቅ ሰይጣን እንዳይፈትናችሁ ራሳችሁን መግዛት ካልቻላችሁ ግን ምን በሉ? አንድ ፈረንጃዊ ሊቅ ምን ይላል? The goal of marriage is not happiness። የጋብቻ ዓላማ፣ ዋና ዓላማ ደስታ አይደለም። The goal of marriage is not happiness, it is holiness። ምንድን ነው እሱ? እስኪ በእንግሊዝኛ ሳወራው ትንሽ ቀለል ካላችሁ እኮ ብዬ ቀረብ ስላላችሁ። Holiness ምንድን ነው እሱ? ቅድስና። እየሰማችሁ ነው። መቀደስ ነው። ደስታው፣ ልጅ ማግኘቱ የእሱ በረከት ነው። ዋናው ግን ምንድን ነው? ንጽህና። ዋናው ምንድን ነው? ቅድስና። ዋናው ምንድን ነው? ከዝሙት ጠንቅ ተወግቶ መዳን። ይሄ ነው ዓላማ። አሁን እንግዲህ ልታገቡ ከሆነ፣ እንግዲህ ያገባችሁ ከሆነ፣ እንግዲህ ያጫችሁ ከሆነ፣ እንግዲህ ነገ ይህን ሀሳብ እግዚአብሔር ፈቅዶላችሁ የምታስቡ ከሆነ ስለ ቅድስና ነው የምታስቡት ማለት ነው። እየሰማችሁ እቤታችሁን ንጹሕ ለማድረግ ነው የምትሰሩት ማለት ነው። እኔ ሳገባ ስለ ቅድስና ነው ማስበው ማለት ነው። ስለ ንጽህና ነው ማስበው ማለት ነው። Ceremony አይደለም የምንፈጽመው። ዓላማው ይኸውላችሁ፣ ጓደኞቻችን ይህንን ስለፈጸሙ ወይም ጓደኞቻችን ፍቅረኛ ስላላቸው፣ ጓደኞቻችን እጮኛ ስላደረጉ ብቻ ዓላማ አድርጎ የሚገባ ሰው የትዳርን ዓላማ ያሳካው። እየሰማችሁ ነው። እድሜን ማብለጫ አይሆንም። እሱ እድሜ ገፍቷል። እሱ ቅድስናና ንጽህናን ልፈጽምበት እችላለሁ ወይ? ይሄ ነው እኮ የሚባለው። ቤተሰብ ይጨቀጭቀኛል እና ስለ ጨቀጨቀ ዝም ብሎ አይገባም። ቅድስና ንጽህናን ነገሮች አሉ። አንድ 5 ደቂቃ እነሱን ወስጄ ላብራራ። እነዚህ አሁን የጠቀስኳቸውና ሌሎች ዓላማ አይደለም። ይሄንንም እኔ ራሴ እንደው ከዚህ ካለው ነገር ከማወራ በረከቱ ትደርብንና ሊቁ ቅዱስ ዮሐንስ አፈወርቅ ያስተማረውን ትምህርት ላንሳ። እንዲህ ይላል። ዓላማ ያለው አሁን የማነሳቸውን አሁን ከጠቀስኩት ውጪ አሁን የማነሳቸውን ነገሮች ዓላማ አድርጎ የሚገባ ሰው ከህይወት መንገድ ይወጣል፣ ከጽድቅ መንገድ ይባረራል። ምን እንዲህ ይላል፣ ገንዘብን አትሹ። ልታገቡ ስትሉ ወይም ስታጩ ወይም ቤተሰብ ስትመሰረቱ ገንዘብን አትሹ። የወላጆችንም ባለጠግነት አትመልከቱ፣ የትውልድ ቀየውንም ባለጠግነት አትዩ። እነዚህ ሁሉ ነገሮች ዋና አይደሉም። ያስፈልጋሉ። ገንዘብ ያስፈልጋል አያስፈልግም? ግን ምን አይደለም፣ ዋና አይደለም። ደግሞ ገንዘባችሁን በትኑ አላችሁ ይሉናል። ያስፈልጋል አያስፈልግም? ግን ምን አይደለም፣ ገንዘብን አትሹ። የወላጆቹንም ባለጠግነት አትመልከቱ፣ የትውልድ ቀየውንም አትዩ አትዩ። እና ምን እንይ? እንዲህ ይላል ሊቁ፣ ከትዳር አጋራችሁ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትንና መልካምነትን ነው። ገንዘብን አይደለም፣ የነፍስ ባለጠግነትን። እየሰማችሁ ጽድቅን ያወርሰኛል ወይ? እንቁረብ ስለው እሺ ይለኛል ወይ? ወደ እግዚአብሔር መንግሥት ታስገባኛለች ወይ? ለመንፈሳዊ ሕይወት ይመቻል ወይ? የሥጋ ባለጠግነት መልካም ነው። በዋናነት ግን የነፍስ ባለጠግነት ላይ አተኩር። ንጽሐ ነፍስን ተመልከት። ምክንያት ገንዘብን ብቻ ማዕከል አድርጋችሁ ለእሱ መከራ ከበላችሁና በዚህ ምክንያት ወደዛ ሕይወት ውስጥ ከገባችሁ አንድ ነገር ልንገራችሁ፣ ገንዘብ ይመጣል ይሄዳል። እውነት ሐሰት? ይገኛል ይታጣል። እውነት ሐሰት? ይተረፋል ይከሰራል። እውነት ሐሰት? አያቸው። ገንዘብ ሲገኝ ደስ ብሏችሁ፣ ገንዘብ ሲጠፋ ያንን ማዕከል አድርጋችሁ ከገባችሁ በካልቾ ትሉታላችሁ። ይሆናል አይሆንም? አበቃ። ገንዘብ የለውም ወይ ገንዘብ የላትም። ከዛስ ትቶትዋላችሁ። በተለይ በተለይ እንዲህ ካለው ቦታ የሚጠበቀው ገንዘብን ትኩረት ካደረገ በቃ በቃ አይቀጥልም። የትዳር ዓላማው ወይም የህይወት መንገዱ የተሳካ ነው። እንደውም አባቶቻችን ምንድን ነው የሚሉት? ቀዝቃዛ ቤቱ ነዝናዛ ሚስቱ ለምን ይሄዳል ከሰው ለቅሶ ለቅሶ እያለ ቤቱ ይላል። ለቅሶ ቤት ነው የሚያደርገው። ገንዘብ በጠፋ ቁጥር አሁን እዛ እኔ የምኖርባት ከተማ የልደታ ሰሞን ምን አለ? የልደታ ሰሞን 31 2 ካልረሳችሁት ምን አለ? ደሞዝ። አንቺ ጎበዝ ነሽ እና የደሞዝ ሰሞን ያለው ቤት ውስጥ ያለው ፌሽታ ከዛስ 24 25 26 ሲሆን ደግሞ መኮራረፍ ይኖር ይሆን እንጂ አያችሁ፣ ይህ ደስታ ከዚህ አይመነጭ። ታስታውሳላችሁ ቅዱሳን ሐዋርያትን ጌታ ያለው ምንድን ያላቸው? ጌታ ሆይ አጋንንት እኮ በስምህ ተገዙልን ብለው ደስ እያላቸው መጡ። ጌታ ምን አላቸው? በዚህ ምን አይበላችሁ። የሰማዩ መንገድ ነው ዋና ደስታ፣ የነፍስ ባለጸግነት ያልኳችሁ ለዚህ የሚገኝ የሚጠፋ። እንደውም ምን ይላል ሊቁ፣ ክርስቲያን ሆነ ከትዳር አጋር ገንዘብ ለማግኘት ብለህ ወደ ትዳር ከምትገባ መሬት ተከፍታ ብትውጥ ይሻላል ይላል። እየሰማችሁ የክርስቲያኖች ትልቁ ትኩረት ገንዘብ ማካበት አይደለም። አደራችሁ እህቶች፣ በዚህ በጣም እንዳትጨነቁ፣ በዚህ በጣም እንዳትታወቁ። የዕለት ጉርስ የዓመት ልብስ ካለን ይበቃናል ነው የሚለው እኮ ወንጌል። እግዚአብሔር አንዲቷን እንደሚባርክ እንዳትረሱ። ለዚህ ነው በጣም ብዙ እናከማቻለን ሲባል ዋናውን ጸጋ ምናጠው በጥቂቱ ማግኘትንም አውቃለሁ፣ መጉደልንም ተምሬያለሁ፣ ማትረፍንም አውቃለሁ፣ መክሰርንም አይቻለሁ። ኑሮዬ ይበቃኛል ማለት ማትረፊያ ነው የሚለው ቅዱስ ጳውሎስ ለዚህ ነው። ገንዘብ ያስፈልጋል፣ ግንስ ዋናው ጉዳይ ግን እሱን ትኩረት ያደረገ ትቶ ይወጣል። ለዚህ እኮ ነው የእውነት ይህን ስናገር እያዘንኩ ነው፣ በማንም ላይ እየፈረድኩ አይደለም።
ገንዘባቸው በጨመረ ቁጥር ሚስት የሚቀያይሩ በጣም ብዙ ናቸው። ባል የሚቀያይሩ በጣም ብዙ ናቸው። ገንዘባቸው ስሜታቸውን የሚለዋውጥባቸው፣ ራሳቸውን መግዛት ማይችሉ፣ ሸሚዝ እንደሚቀያየሩ የሚቀያየሩ፣ የመኪና ጎማ እንደሚለዋውጡ የሚለዋውጡ፣ በደስታ ገብታ ማዲያት አውጥታ የወጣች ስንት ናት? ስቃ ገብታ አልቅሳ የምትወጣ ስንት ናት? ቀና ብላ ገብታ ግንባሯን ጭኖቿ መሃል ገብታ ቀብራ የምትወጣ ስንት ናት? ምን ነው ማይከሉ ገንዘብ ሲሆን ጽድቅን፣ ቅድስና፣ የነፍስ ባለጠግነትን፣ ፈሪሃ እግዚአብሔር፣ መልካምነትን፣ ደግነትን ካሰቡ ግን አብሮ ይኖራል። ጽድቅ ማለት ገንዘብ ናቸው። ውበትስ ደም ግባትስ ያስፈልጋል አያስፈልግም? ከተገኘ ምን ችግር አለ? መለሎ ከሆነ እሰየው አይደለ? ሰልካካ ከሆነች እሰየው። ግን ዋና ነው ዋና ነው አይደለም፣ አይደለም። ምክንያቱም ውበት ሐሰት ነው፣ ደም ግባትም ከንቱ ነው ተብሎ ተጽፏል አልተጻፈም? ፀሐይ ሲወጣበት ይወይባል። እውነት ሐሰት? እንደዚህ ይቻላል። ያቺ ማርያም ማሪ ሰሎሞን ላይ እንዳለችው ምስኪን ሴት ምንድን ነበር ያለችው? ፀሐይ መልኬን አክስሎታልና ምን አትበሉ አትዩኝ። ፀሐይ ሲያከስላት አትዩኝ ባይ ናት። ከማዲያት ከመዋባ ሜካፕ ውጭ ማትታይ ናት። ምክንያቱም ውበትን ትኩረት ካደረገ ተውትና ይህንን ስትጸንስ፣ ስትወልድ፣ ስትወፍር ምን ልታረጋት ነው ያለ? እኔ እዛ እሰማለሁ ሚስቶቻቸው በቅጡ እንዳይታረሱ የአጥሚት ሊስቲክ የሚያደርጉ ወንዶች አሉ። ስንት ጠጣች ዛሬ እንዳትወፍር እኮ ብለው ነው መከራ የሚያበሏት። እግዚአብሔር ከዚህ ይሰውር መቼም ወገባቸው ሳይጸና የሚነሱ በአንዳንድ ውበት ተኮር ባሎች መከራቸውን እንደ አደራ እናንተ እንደዚህ እንደማታደርጉ አውቃለሁ። ምነው ይሄ የሚያልፍ ነገር የሚጠፋ ነገር ይሸበሸባል፣ ያረጃል፣ እድሜ ይለውጣል። ይሄ ትኩረት አይደረግም። ንጽሐ ነፍስ አይደል? ፈሪሃ እግዚአብሔር መልካምነት ግን ይጠወልጋል። እንደውም ከፍ እያለ ያበበ በእድሜ ዝማኔ ልዩ የሆነ ነው የሚሄደው። እንደውም ይጥማል፣ ይጣፍጣል። ስክነቱ፣ ጭምትነቱ፣ ደግነቱ፣ ልባምነቱ፣ አለሁልህ ባይነቱ እንዴት እያበበ እንደሚሄድ እውነት አሰብ እድሜ ሲጨምር አያረጅም፣ እንደውም የበለጠ ይደምቃል። ለዚህ ነው አባቶቻችን የሞቀ ቤቱ የሰላ ንብረቱ ለምን ይሄዳል ከሰው ሰርግ? ሰርግ እንጂ እዛ ላይ ነሽ ገና። ኧረ እኛ ሰርግ ቤት ደርሰናል። ለቅሶ ቤት ናት እሷ እንጂ ተይ እንጂ የሞቀ ቤቱ የሰላ ንብረቱ ከሆነ ለምን ይሄዳል ከሰው ሰርግ? ሁሌ ሰርግ ነው ቤቱ አይደል እንዴ? ሁሌ ፍቅር እፍ እያለች ያሟሟ ፍቅር እንደዚህ ነው የሚሆነው አይደል እንዴ? ፍቅር ለዘውትር ምን አይልም አይወድቅም ይላል አይልም? አይወድቅም። ሁሌ አይወድቅም። ሁሌ አዲስ ነው። 8 ቁጥር ሆነች 88 ቁጥር በግልጽ እንነጋገር አይሻልም? ልቧ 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 ውብ ይሁን ንጹሕ ይሁን። ወንዶችም ሴቶችም ትኩረታችን ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ መልካምነትንና ደግነትን አስቡ። ልጅስ ማዕከል ይደረጋል? ልጅ ያስፈልጋል አያስፈልግም? ያስፈልጋል አያስፈልግም? ያስፈልጋል፣ ያስፈልጋል፣ ግጥም ያስፈልጋል። በረከት አይደል እንዴ? ያሞቅ ግን ዋና ነገር ነው። ልጅን ዋና ነገር አድርገው ከገቡ ምን ይሆናል? የተወደዳችሁ ኦርቶዶክሳውያን፣ የልጅን ጸጋ የሚሰጠው ማን ነው? አይደለምን? አይደለም? ከየት ልታመጣ ትችላለች? እግዚአብሔር ካልሰጠ። ከየት ሊያመጣ ይችላል? እግዚአብሔር ካልሰጠ። እውነት አሰብ በእግዚአብሔር እጅ ያለ ነገር እንዴት በሰው ልጅ ይጠየቃል? ከሴቷ እንቁላል ከወንዱ ዘር አዋህዶ ሰው ሰርቶ ደም አርግቶ አጥንት ተክሎ ሰው አድርጎ የሚሰጠው እግዚአብሔር ከሆነ እግዚአብሔር በሚሰጠው ላይ ሰው እንዴት አድርጎ አያችሁ፣ ሊመጣ ሊሄድ ላይኖር ይችላል። ለዚህ እኮ ነው ልጅ ስለ መውለድ አይደለም።
ይልቁን ስለ ምንድን ነው? ስለ ዝሙት ጠንቀቅ። ጠይቃችሁ እግረ መንገዴ ንብ ናት ወይስ ዝንብ ናት? በጣም ቆንጆ ረስታችኋል። እናቴ ረስታችኋል። ዝም ስትሉ እንደረሳችሁ ቆጥሬው silence ዝንብ ናት እንጂ ንብማ ምስኪን አላያችኋት? መብረር እንኳን የማትችል አይደለ? እንዴት ታሳዝናለች! እያለች እየታገለች ከፍ የምትል ያቺ ዝንቡ። እኔ አይደለም በነገራችን ላይ ምሳሌ መሰልኩት ቅዱስ ዮሐንስ አፈወርቅ ነው። እስኒ ናት ያቺማ ሞዴል ነው የምትመስለው። ቅድም ይላኳቸው ስሟን ባልጠቅሰው ብር ብር ትር ትር እያለች አይደለ? ግን ንብ ናት ዝንብ ናት እጅግ ጠቃሚ ነገር የምትሰጥ አይደለችም? አያችሁ፣ ትኩረታችን ምን ላይ ሊሆን እንደሚገባ አያሳይም? ያሳያል አያሳይም? ጥቂት ደቂቃዎች ቀርተውኛል። እነሱን ፈጠን ፈጠን ብዬ አንዳንድ ነገሮችን ልጨማምርና አበቃለሁ። ምንድን ነው ቅድሚያ የምሰጠው ታዲያ? ምን እንስጥ? እዩ፣ እነዚህን ዓላማዎች ታሳቢ አድርገን ካልሆነ የምንገባው መጀመር እንጂ መጨረስ ያቅተናል። እየሰማችሁ ልትጀምሩ ትችላላችሁ። በዚህ በፌስቡክ በሉ፣ በምናምን በሉ፣ በምናምን ልትጀምሩ ትችላላችሁ። ግንስ ይጀመራል፣ ግን ምን ይላል? ይቋረጣል። አያልቅም። እነዚህን አስባችሁ ግን ጽድቅ፣ ቅድስና እነዚህን ግን አስባችሁ ቀስ ብላችሁ ጊዜ ሰጣችሁ ካሰባችሁ ውስጥ ይኸውላችሁ ሰው እንደሚሆነው መሆን መፈለግ አይደለም ያለብን። እንደ ክርስቲያን እግዚአብሔር እንድንሆን የሚፈልገውን መፈለግ ነው ያለብን። እግዚአብሔር ምን እንድንሆን ይፈልጋል? ለጊዜው እንጂ ለዘለቄታው የማይሆን ነገር መጀመር የለብን። ውድቀቱ ዛሬ ካለንበት ብቸኝነት የከፋ ነው የሚሆነው። እየሰማችሁ ስሜታዊ ሆነ እድሜን ማምለጫ፣ የወላጆች ጭቅጭቅን መሸሻ፣ ጓደኞች ስላሉ ብቸኝነት ተሰምቶን ብንገባበት የነገ ዋጋ ከፋዮች የምንሆነው እኛ ስለሆን በጥንቃቄ ልናስበው ይገባል። ታዲያ ከአጋሮቻችን ምን መፈለግ ምንድን ነው ማወቅ ያለብን? አንደኛ መንፈሳዊ ሕይወትን ማስተዳደር ይፈልጋል። መንፈሳዊ ሕይወትን መተዋወቅ ያስፈልጋል። ሁለተኛ ማህበራዊ ሕይወትን ማስተዳደር ይፈልጋል። እሱን በደንብ መለየትና ማወቅ ያስፈልጋል። ሶስተኛ ገንዘብን ማስተዳደር ይፈልጋል። ብዙ በጋብቻ ውስጥ ያሉ ጭቅጭቆች እና ችግሮች እና ፍቺዎች የሚመጡት ከዚህ ስለሚሆን እሱን በጥንቃቄ መቻል ማወቅ ያስፈልጋል። ሌላው የህይወት ዘይቤ መረዳት ያስፈልጋል። ስማቸውን አልጠቅስም። አንድ ደገኛ መምህር አዲስ አበባ ውስጥ ጥናት አጥንተው ነበር። ፍቺ የሚበረክተው መች መችና ለምንድን ነው፣ እንዴት ነው የሚል ነው ጥናታቸው። እኔ አንድ የጥናት አቅራቢ ሲያቀርቡ ነው የሰማኋቸው እና ስለገረመኝ ላካፍላችሁ። ብዙ ፍቺዎች የሚበራከቱት ይላሉ አዲስ አበባ ውስጥ ኮንዶሚኒየም ዕጣ ሲወጣ ነው ይላሉ። ትንሽ ነገር አመራመር እየሰማችሁ ነው። ተደፋፍቶ ይጠብቅና የሆነ ነገር ሲወጣ እንጃ ግን ራሱ መፈተሽ ያለበት ለመንግስት እንዳይሰማን እንጂ ሌላ research ሁሉ ሊሰራበት ይችላል። ስለዚህ ዓላማ ላይ ትኩረት ማድረግ። ሌሎች ጥቂት ነጥቦች ለማስታወሻ። እንዴት ነው የምንፈጽመው? በዋናነት የተሳሳትን ካለ እንድንታረም፣ የገባንበት ካለን እንድንጸልይለት። ይህ ሊመሰረት የሚገባው ቅድሚያውን የሚሰጠው ሃይማኖት ነው። በምንድን ነው የሚመሰረተው? በሃይማኖት አንድነት፣ በንጽህና አንድነት፣ በፍቅር አንድነት፣ በተስፋ አንድነት ይላሉ ሊቃውንት። የሃይማኖት አንድነት ግድ ነው። አንቺም በሃይማኖትሽ እኔም በሃይማኖቴ፣ እሱ ሌላ። የእግዚአብሔር ቃል ይህን ይላል። አዎ ምን ይላል? እንዲህ ይላል፣ ሴት ባሏ በሕይወት ሳለች ማን ነው? ሴት ባሏ በሕይወት ሳለ ይላል አንደኛ ቆሮንቶስ ምዕራፍ 7 በሕግ የታሰረች ናት ይላል። ባሏ ቢሞት ግን የወደደችው ልታገባ ነፃነት አላት ይላል። ልድገመው ልድገመው፣ አልሰማችሁኝም? ድምፅ ይሰማል? እንዳረብሻችሁ ብዬ እኮ በፕሮቶኮል ነው እየተናገርኩ ያለሁት እንጂ እንደዚህ አይደለም እኮ በእውነት በፕሮቶኮል።
በሕይወት ሳለ በሕግ የታሰረች ናት። ባሏ ካለ በባልና በሚስት ሕግ የተሳሰሩ ናቸው። ባሏ ቢሞት ግን የወደደችው ልታገባ ነፃነት አላት። እሰይ ብላችሁ መቼም እዚህ ጋር ታቆሙ ማለት ምን ይላል መሰላችሁ? በጌታ ይሁን እንጂ ይላል። እዛ ላይ ዘጋው ምን ይላል? ይሄ አማርኛው መጽሐፍ ቅዱስ ነው እና ጀረ በጌታ ቢሉት ይሄን ይዘው ነው። መጽሐፋችን ግዕዙ ወባሕቱ ምእመናን ከምእመናን ወገን ይሁን እንጂ። ከማን ወገን? ከማን ወገን? እንደው ሰፈሩ እንዲህ ይሁን እንጂ፣ ብሔሩ እንዲህ ይሁን እንጂ ይላል። Local ይሁን እንጂ፣ ዲያስፖራ ይሁን እንጂ ይላል። ምን ይሁን እንጂ? ያመነ፣ ከዛስ የተጠመቀ፣ ከዛስ በሃይማኖት አንድነት። እየሰማችሁ ነው። ይሄን ሊያብራሩ የሚችሉ በርካታ የመጽሐፍ ቅዱስ ክፍሎች አሉ። እናንተ ግን የተማራችሁ ስለሆነ ይሄን ዘሏል። ሁለተኛ የሃይማኖት አንድነት፣ ሁለተኛው የንጽህና አንድነት ነው። ይኸውላችሁ የወደቅን በንስሐ እንነሳለን። አንዳንድ በምናገራቸው ነገሮች እንዳትሰቀቁ። ሁል ጊዜ ንስሐ ተስፋ ነው። እየሰማችሁ ነው። ለወደፊቱ እንድንጠበቅ ላለፈው እንድንጸጸት ነው እንጂ የምናነሳው አንዳንድ ነገሮችን እናንተን ለማሸማቀቅ እንዳልሆነ ማወቅ አለባችሁ። እሺ፣ ሁለተኛ የንጽህና አንድነት። የእግዚአብሔር ቃል እንዲህ ይላል። ስለ ጋብቻ በተናገረበት አንቀጽ ሳይሆን በሌላ በተናገረበት አንቀጽ ሲተረጎም እንዲህ ይላል የእግዚአብሔር ቃል፣ እናንተ እንደ አንዲት፣ ሁለተኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 2፣ እናንተ እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ ይላል። ልድገመው አይደል? እናንተ እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ ምን ብያችኋለሁ? አጭቻ። ይኸው መተጫጨት በምን መሆኑን ያሳያል? በንጽህና በድንግልና ያሳያል። አያሳይም? ላንብብላችሁ ደግሜ። እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ ምን ብያችኋለሁ? እንደሱ ንጽህና መጠበቅ። ብንወድቅስ ተሰናክለን ቢሆንስ ጸሎት አላት ቤተክርስቲያን፣ ንስሐ ይገባል። ግን የንጽህና አንድነት ያስፈልጋል። ስለ ድንግልናው ያፈረ ቢኖር ያግባ ይላል። አያችሁ፣ ያግባ ይላል። ያግባ ድንግል ስለ ድንግል ያግባ። ድንግሊቱ ግን ብታገባ ኃጢአት አትሰራም፣ ድንግል ታግባ ነው የሚለው። እነዚህ ሁሉ የሚያሳዩ የንጽህና አንድነት ያስፈልጋል። ሁለተኛ፣ ሶስተኛ ጋብቻ የሚፈጸመው ከማን ጋር ነው? ከሰው ጋር። እነዚህ ነገሮች አስገዳጅ በሆነ ሁኔታ ነው አባቶቻችን ትምህርት የሚሰጡት። ፓትርያርክ ሺኖዳ ስለ ግብረ ሰዶማዊነት ተጠይቀው ሲመልሱ እያዘኑ ይህንን መናገር ለእኛ በጣም ከባድ ነው፣ ግን ምን እናድርግ፣ ጊዜው አስገደደን፣ ይህንን እንናገር ጥቂት እመክራለሁ ይላሉ። በዚህ ጉዳይ በጻፉት አንድ መጽሐፋቸው። እኛም ጨክነን ጋብቻ የሚፈጸመው ከማን ጋር ነው? ምንድን ነው ይሄ ሰውዬ እብድ ነው። እና ታዲያ ከማን ጋር ነው የሚፈጸመው? እናንተማ እንደዚህ ነው የምትሉት። ሌላውስ? ሌላውማ ከእንስሳ ጋር እየፈቀደ ነው። ይቅርታ፣ አንዲት ታላቅ ሀገር፣ ምዕራባዊት ሀገር በቅርቡ አጽድቃለች፣ ከእንስሳ ጋር ይቻላል ብላለች። አንዳንዶቹስ ሮቦት እያመረቱ ነው። አላያችሁ? ይሄን የምነግራችሁ ለልጆቻችሁ እንድትኖሩ በቅጡ ዓለምን አይናችሁ ገልጣችሁ። አሜሪካን ሀገር አዲስ አድማስ የሚባል ጋዜጣ አለ። አዲስ አበባ የዛሬ 10 ምናምን ዓመት ያነበብኩትን ልንገራችሁ። አሜሪካን ሀገር የምትኖር ጥሩ ክርስቲያናዊት እናት ናት። ልጅ አንድ ቀን ደረሰልኝ ብዬ ደስ ብሎኝ አለች። አንድ ቀን ምን አለኝ አለች፣ ዛሬ እጮኛዬን አስተዋውቅሻለሁ አለኝ አለች። ወንድ ልጅ ነው። እጮኛዬን አስተዋውቅሻለሁ አለኝ አለች። ጨነቀኝ፣ ጠበበኝ፣ ምኑን ሊያዝ አለች። አሁን ኢትዮጵያ ውስጥ ብትሆኑ እጮኛዬን አስተዋውቃለሁ ቢላችሁ ልጃችሁ ምን ይሰማችኋል? እንዴ ምን ይሰማችኋል? እንዴት ነው ነገሩ? ስሜት ሁሉ ደስታ፣ እውነት አስብ መቼም አደነግጡ ማለት ነው። እሷ ግን ክዋለች፣ ጨነቀኝ አለች። ከዛ ወላጅ ቤተሰቦች የነበሩ አለች፣ ከሌላ state ጠራው አለች፣ መቀነት አሰርኩ አለች። እንደ ለቅሶ ቤት በቃ። ለምን መሰላችሁ? ወንድ ነው እሱ፣ ምን ይዞብኝ እንዳይመጣ ታመምኩ አለች። በቃ ሰዓቷ እስክትደርስ ድረስ በቃ ምጥ ሊይዘኝ አለች። ልክ በሰዓቱ ክፍት አድርጎ ሲገባ ሴት ነች አለች። Faint አድርጎ አለች። ጭንቅ የሆነበት ዓለም አለ። የሰማችሁ ነው። ይሄ ርኩሰት ይለዋል፣ ይሄ አስጸያፊ ይለዋል። እባካችሁ አንዳንድ እህቶቻችሁን አድኑ። ምንሰማቸው ነገሮች አሉ። አድኑ እህቶቻችሁ፣ መምህራን አድኑ፣ አገልግሎቱን አድኑ። አንዳንዶችን ከእሳት ነጥቃችሁ አውጡ። ብዙ ልምምድ ያላቸው ሰዎች ይሰማሉ። አድኑ። ጸያፍ ይለዋል፣ እርኩሰት ይለዋል። እጅግ ኃጢአተኞች ነበሩ ተብለው ተጽፈዋል። እንደነዚህ አይነት ነው የሚሰሩ። ከራስ ጋር አይፈጸም፣ በቁሳቁስም አይፈጸም። ከሰው ጋር ወንድና ሴት አድርጎ ፈጠራቸው የሚለው ተፈጥሮን ነው። ይህ ዓለም እየለወጠና እየካደ ያለው ተፈጥሮን እንኳን እየጨፈለቀ ነው ያለው ወገኖች። ተፈጥሮን እንኳን ይቆየኝ። 45 ደቂቃ ሆኖኛል። እናንተ እንዳላስመሽ ጊዜ ገደብ ያለው ሀገር ነው። እግዚአብሔር ከሁላችን ጋር ይሁን። አሜን። ቃለ ሕይወት ያሰማልን። ባሎችና ሚስቶች የሆነውን አንድ ነገር የእግዚአብሔር ቃል እንዲህ ይላል። እኔና እናንተ ክርስቲያን የሆነው እንኳን የባልን ጥቂት ዓመት እንኳን የሚስትን ጥቂት ዓመት ወገኖቼ የአላውያንን ጡጫ የአረማውያንን እርግጫ ጭምር ለመቻልና ለመታገስ ነው ክርስቲያን የሆነው። ሰምታችሁኛል? እንኳን አጠገባችን ያለው ጥቂት ዓመት ጥቂት ዓመት ነው እኮ ሊኖርባት የሚችለው፣ ጥቂት ዓመት እኮ ነው ሊኖርበት የሚችለው። ክርስቲያን የሆነው ግን የአረማውያንን የአላውያንን ጡጫ እርግጫ የመናፍቃንን ዛቻ ክርስቲያን የሆነው እነዚህ ሁሉ ለመቻልና ለመታገስ ነው። ስለዚህ ቻሉ፣ ታገሱ። ትዳራችሁ በሆነው ባልሆነው እንዳታፈርሱ፣ እንዳትነጫነጩ። ይበቃኛል የሚለው ደግሞ ሃይማኖተኞች ሁኑና በዚህ ሃይማኖት ጽኑ። መንፈሳውያን የሆናችሁ ሰው በየትኛውም እንኳ በደል እንኳ ቢገኝ ይላል ቅዱስ ጳውሎስ በገላትያ መልእክቱ፣ መንፈሳውያን የሆናችሁ እናንተ እንዲህ ያለውን ሰው በየዋህነት አቅኑት ይላል። ስህተት ቢኖርበት በየዋህነት ማቅናት ይገባል። ሁል ጊዜ ስራችን ይሄ ነው የሚሆነው። እየሰማችሁ ነው፣ እየሰማችሁ ነው። ስለዚህ የበለጠ እህቶችና ሴቶች ደግሞ ልባችሁን ሰፊ አድርጋችሁ መንፈሳዊነትን ተላብሳችሁ ይህንን የጽድቅ ሕይወት ባሎቻችሁ ሁለቱም ጻድቃን ነበሩ ይላል። ባል ሚስትም ወደዚህ የጽድቅ ሕይወት እንዲመጡ መበረታታት። ይሄን ስንገነባ እመኑኝ ዓለም ትድናለች፣ ትውልድ ይፈወሳል፣ ቤተ ክርስቲያን ትቀጥላለች፣ ንጹሕ መሪ እናገኛለን። ምክንያቱም እናት አስተማሪ ትሆናለች፣ አባት ልጆቹን ተመልካች ይሆናል። ሕይወት ይዘራል። ዓለም ከሚሰራው በተቃራኒ እኛ መስራት ስንጀምር ዓለምን እናሸንፋለን። ኦርቶዶክሳዊነት በዚህ ረገድ የዓለም የመዳኛ ክትባት መሆን ይችላል። ሴትየዋ አሉ ባሏ ትንሽ ጸባዩ መረር ያለ ነው። መፍትሄ በጸሎት ከመፈለግ ይልቅ መፍትሄውን ጠንቋይ ቤት ፍለጋ ሄደች አሉ። መቼ እንዴት? እሱ ዝርዝር ብዙም አልደረሰኝም፣ ግን ለማጠናቀቅ እንዲመቸኝ ነው። የሰማችሁ ጠንቋይ ቤት ሄድና ባሌ እንዲህና እንዲያ ሆነብኝ እንዴት ላድርግ ትለዋለች። ሰው የሚጠይቀውን የሚያማክረውን እንኳን አያውቅም። የምታማክሩት የምትጠይቁት እዚህ ያሉላችሁ በቃ ሌላ የላችሁ። ቅዱሳት መጻሕፍት አሉ፣ ካህናት አሉ፣ ጳጳሳት አሉ፣ ካህናት በቃ አጅሬ ጠየቀችው። ምን አላት? መፍትሄ የምሰጥሽ ከአንበሳ አፍንጫ ውስጥ ፀጉር ነቅለሽ ስትመጪ ነው አይላትም። እሷ ቤቷ ያለውን አንበሳ ለማብረድ ብላ ሌላ አንበሳ ጋር ይልካትም። መቼም ባሏን በጣም ማቆየት ስለፈለገች ስለምትወደው አንበሳ ጋር እየሄደች ሞዳ ሞዳ ስጋ እየሰጠች ማላመድ ጀመረች። ከአንድ ቀን ሞዳ ስትሰጠው ሲበላላት፣ ስትቀርበው ሲበላላት፣ መጨረሻ ላይ እጇ ላይ ማብላት ጀመረች። ማንን? ያንበሶ። እንደውም አንድ ቀን አንኮራፋ እጇ ላይ ያየው ግን አልመስልም አወራለ። ከዛ አንኮራፋላችሁ ትከሻዋ ላይ። ከዛስ ፀጉር ንቅል አደረገችና ያን ቀን ቀስ ብላ አስተኝታው እየበረረች ጠንቋይ ሆነ። ነቅለሽ መጣሽ? አዎ። የአንበሳ ካፍንጫው ውስጥ? አዎ። እና አንበሳ ያለመድሽ ባልሽ አቃተሽ ወይ አላት። እህቶቼ ክርስቲያን ከሆናችሁ ማታሸንፉት ነገር የለም። ይቆየን። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት ረድኤት አይለየን።
በመምህራችን ላይ ያለው ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለእሱ ይሁን። ያስተማሩን መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ከቄሰ ገበዝ ጋር አብረን አንድ ዝማሬ እንዘምርና ወደ ቀጣዩ መርሃ ግብር እንሄዳለን። ድንግል ፈጣሪዋን ወለደችው የሚለውን አብረን እንዘምራለን። ዝማሬውን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእናታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት አምነን ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው፣
የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማረፊያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ። ወረደ መልአኩ ምስራች ሊያወራ፣ የሕፃኑን በምድር አበራ። ይህ ምስጢር ግሩም ነው ከቶ የማይነገር፣ ማርያም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶ የማይነገር፣ ማርያም በልቧ ትጠብቀው ነበር። ድንግል ፈጣሪዋ ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለከብቶች ማደሪያ፣ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ሰብአ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅና ከርቤ ለእርሱ ለመገበር። በእናቱ እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። ይህ ምስጢር ግሩም ነው ከቶ የማይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶ የማይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋ ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የይሁዳ ምድር ምስጋናን ተሞላ፣ ንጉሥ መጥቷልና ከናዝሬት ገሊላ። ታምሩን ትናገር ቤተልሔም ታውራ፣ ዝማሬ ሲወጣ ተነስቶ ተራ። ይህ ምስጢር ግሩም ነው ከቶ የማይነገር፣ ማርያምም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶ የማይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋ ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም ማስተኛቸው በከብቶች ማደሪያ።
የማይታይ ታየ ተዳሰሰ እንደ ሰው፣ በጠባቡ ደረት አዳምን መሰለው። ገረማት ጠበባት ታናሿ ሙሽራ፣ ተዋህዷልና ቃል ከሥጋ ጋራ። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው።
የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛቸው በከብቶች ማደሪያ።
አሜን። ስለ ዝማሬው አምላካችን እግዚአብሔር የተመሰገነ ይሁን። ዝማሬ መላእክትን ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ከዚህ በመቀጠል ወደ ክቡር አባታችን ጸባቴ ቆሞስ አባ ፍቅረ ማርያም አባታዊ መልእክታቸውን አስተላልፈው ብፁዕ አባታችንን ይጋብዙልናል።
ብፁዕ አባታችን አቡነ ዲሜጥሮስ የሊባኖስና የተባበሩት አረብ ኤሚሬት የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የዚህ የገዳማችን የበላይ ጠባቂ ክቡር መላከ ሰላም መምህር ለይኩን፣ ክቡር መጋቢ ሃይማኖት መምህር ኢዮብ ይመኑ፣ ክቡር በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ፣ ክቡር መላከ ፀሐይ ቀሲስ ኪሩቤል፣ ክቡራን የገዳማችን አበው ካህናት፣ መምህራነ ወንጌል፣ እንዲሁም ላእካነ ምስጢር ዲያቆናት፣ የእግዚአብሔር ቤተሰቦች፣ ምዕመናንና ምዕመናት፣ እንዲሁም ሕፃናት፣ እንዲሁም ደግሞ ባለፈው ሳምንት ቅዳሜ 30ኛ ዓመቱን ያስከበረው የገዳማችን የተስፋ ስዱዳን ሰንበት ትምህርት ቤት ደቀ መዛሙርት መዘምራን፣ ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ጊዜያችንን ሰዓታችንን ባርኮ ቀድሶ ለዚህ ሰዓት ለዚህ ዕለት በሰላም በጤና በሕይወት ጠብቆ ስላኖረንና መግቦቱን ቸርነቱን ስላላራቀብን ክብርና ምስጋና ለክቡር ስሙ ይሁን። በእውነት ክቡራን እንግዶቻችን በኩረ መዘምራን ኪነ ጥበብም እንዲሁም መጋቢ ሃይማኖት መምህር ኢዮብም ከመጡበት ጊዜና ሰዓት ጀምሮ እኛን ለማገልገል ያለ እረፍት እያደከምናቸው እንገኛለን። ድካማቸው ግን በእግዚአብሔር ዘንድ ዋጋ አለው፣ ፍሬ አለው። የዛሬው ትልቁ የእኛ የትምህርታችን መሰረታዊው ነገር እኛ በእነሱ ትምህርት ስንለወጥ፣ እኛ በእነሱ ትምህርት ፍሬ ስናፈራ ዋጋቸው እሱ ነው ማለት ነው። ስለዚህም ያንን ተስፋ አድርገው ከሀገራችን ከኢትዮጵያ እስከዚህ ድረስ ምዕመናን አሉ፣ አባቶች አሉ፣ ቤተ ክርስቲያን አለች፣ ግብዣዋን ተቀብለናል ብለው እስከዚህ ድረስ መጥተው እኛን ለማስተማር ለመምከር ከእኛ ጋር አብረው እግዚአብሔርን ለማመስገን ስለተገኙልን በእውነት እንግዲህ እስካሁን ድረስ በሞራል እንኳን በደንብ አድርገን አልተቀበልናቸውም። ዛሬ እስኪ ሁላችንም ተገኝተናልና በሞራል እስኪ እንደግመዋለን። ምስጋና ለእግዚአብሔር ይሁን። ሰልሰዋለን። ሶስተኛ ክቡራን እንግዶቻችን እጅግ በጣም ደስ ብሎን በእውነቱ እስካሁን ድረስ ባለው አገልግሎት ሁሉ በምትሳተፉበት ተሳትፎ ልባችንን ያረካ ውስጣችንን የነካና ሁልጊዜም ተስፋ የምናደርገውን የእግዚአብሔርን መንግሥት ልንወርስበት የምንችል የሚያጽናና የእግዚአብሔርን ቃል እያስተማራችሁን እየመገባችሁን ቆይታችኋል። ወደፊትም ለጥቂት ቀናት ከእኛ ጋር አብራችሁ ትቆያላችሁ ብለን ተስፋ እናደርጋለንና እጅግ እናመሰግናችኋለን። እግዚአብሔር ያክብርልን ማለት እወዳለሁ። ሌላው እንደሚታወቀው በየሳምንቱ የምንናገረው ያው ቅዳሜና እሁድ ያለውን አገልግሎታችንን ሁላችሁም እንድታውቁትና በአገልግሎቱ ላይ እንድትሳተፉ ስለሚያስፈልግ ቅዳሜም እሁድም በቀጣይ ጊዜ ቅዳሴውን በገዳማችን እናስቀድሳለን፣ እንቀድሳለን። ሁላችሁም በዚያ ላይ በጸሎቱ በቅዳሴው እንድትሳተፉ እንደዚሁም ደግሞ ክቡራን እንግዶቻችን እኛን ለማገልገል እስከመጡ ድረስ እየተገኘን እንማር፣ እየተገኘን እግዚአብሔርን ቃል ነፍሳችንን እንመግባት። ሁልጊዜም የነፍስ ረሃቧ ቃለ እግዚአብሔር ነው ተብሏልና ስጋችን ሁሌም ምግብ እንደሚያስፈልገው እንደምናስብ ሁሉ ነፍሳችንም መንፈሳዊ ምግብ ስለሚያስፈልጋት በእውነት በዝማሬ ቅድም አይታችኋል ምን ያህል ልባችን እንደረካ፣ ደግሞም እንደገና ሕይወታችንን የሚያንጽ ጥሩ የሆነ የእግዚአብሔርን ቃል ተመግበናል በእነዚህ እንግዶቻችንና ቅዳሜም እሑድም አገልግሎቱ ላይ ሳትቀሩ የእግዚአብሔርን ቃል ስሙ፣ አብረን እግዚአብሔርን እናመስግን ለማለት ነው። ሌላው የተስፋ ስዱዳን ሰንበት ትምህርት ቤታችንን 30ኛ ዓመት የሚያመላክት ወይም ደግሞ ለበዓሉ የተዘጋጀ መጽሔት በዋጋ 10 ብር ብቻ ነው። ገዝታችሁ እስካሁን ድረስ ምን ሆነ፣ ሰንበት ትምህርት ቤቱ ምን ላይ ደረሰ፣ ምንስ ያስፈልገዋል፣ እንዴትስ እየተራመደ ነው የሚለውን አንብቡት። እንደገናም አሐቲ ድንግል መጽሐፍ የርዕሰ ሊቃውንት አባ ገብረ ኪዳን መጽሐፍ ሁላችሁም ብዙ ጊዜ ትጠይቁ ስለነበረ መጽሐፉ መጥቶላችኋል። እሱንም ገዝታችሁ ተጠቀሙ። መዝሙረ ዳዊት፣ ሌሎችም አስፈላጊ የጸሎት መጽሐፍትም እንደዚሁ አሁን በመካከላችን እየዞሩ እናንተ እንድትጠቀሙባቸው ተዘጋጅተዋልና ገዝታችሁ እንድትጠቀሙባቸው አሳስባለሁ። እግዚአብሔር ጉባኤያችንን ባርኮ እስከዚህ ሰዓት ስላደረሰን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ በመቀጠል ብፁዕ አባታችን አባታዊ ቡራኪያቸውንና ቃለ ምዕዳናቸውን ተቀብለን የጸሎቱ ማጠቃለያ የጉባኤው መዝጊያ ይሆናል። ወደ ብፁዕ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሰላም አባት የምሕረት ባለቤት ምሕረቱን ቸርነቱን አያድርብን። መምህራኖቻችንን እግዚአብሔር ይጠብቅልን። የቤተ ክርስቲያን አምላክ ከልጅነት እስካሁን ሰዓት ድረስ ያገለገሏት ቤተ ክርስቲያን ጸጋውን፣ ክብሩን፣ በረከቱን ያድልልን። እኛም በሰማነው መልካም ፍሬ እንድናፈራ አምላካችን ሁላችንን ይርዳን። የእግዚአብሔር ቸርነት የእናታችን አማላጅነት ከቅዱሳን በረከት አይራቀን። አቡነ ዘበሰማያት።
አባታችን መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ለዘአለፈ ይምሐረነ ወለዘይመጽእ ይዕቀበነ ከመ ንኩን ድልዋነ። እግዚኦ መሐረነ ክርስቶስ እንበለ 12። ከማሁ በእንተ እግዝእትነ ማርያም እንበለ 12፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በእውቀት ያለ እውቀት፣ በስህተት በድፍረት፣ በአእምሮ በኢያእምሮ የተሰራውን ኃጢአት ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ።